በጸሎት ስታስቡ ለነበራችሁ በጣም ነው የማመሰግነው። እውነት ለመናገር በጣም ስሜቱ ልነግራችሁ አልችልም። ሰው በሀገር ላይ እንደዚህ ይሰቃያል፣ እንደዚህ ሲጓጓ ከባሌ ጋር ብዙ ተስፋ ኑሮኝ ተስፋዬን አሳጥቶኛል እና ምንም ማድረግ አልችልም። እኔም ደህና መሳሪያ የተሟላ የለንም እያሉ ህዝቡን እናት ላይ እህት ላይ እየጨከኑ ነው ያሉት። እንደውም ወንዶች ይሻላሉ። ሴቶች የሚወልዱ አይመስሉም፣ የሚያገቡም አይመስሉም። በዛ እኛ ባለፍንበት መንገድ የሚያልፉም አይመስሉም። አትጩህብኝ፣ ወደሽ ሰደሽ በቃ ብዙ በቃ ከሴት ልጅ የማይጠበቅ ነገር።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። የእውነት እውነቴን ነው የምላችሁ ዛሬ በጣም ከፍቶኛል። ትናንትና ቪዲዮ በሰራችሁ ፋሲካ፣ ያው ፋሲካን ብዙዎቻችን እናውቃለን። ያው አብረን ስንሰራ ነበረ፣ group ላይ ብዙ ጊዜ እንተዋወቃለን፣ በውስጥ እናወራለን። የእውነት በጣም አዝኛለሁ። ፈጣሪ አጽናሽ፣ አይዞሽ የኔ ውድ። በጣም ከባድ ነው። ብዙ ጊዜ ሀገራችን ላይ የሕክምና ስህተት አለ። እኔ እንጃ ለምንድን ነው እኔ እንጃ ወደኋላ የምንጓተተው፣ ምክንያቱን አላውቅም። ምክንያቱም 9 ወር ሙሉ ልጅ ዛሬ ነገ አቅፋለሁ ብላ በጉጉት ስትጠብቆ ነበር። የእውነት ደስተኛ ነበረች በጣም። ያው ቪዲዮዎቹን አይታችኋል። ቪዲዮ YouTube ላይ አለ፣ link ኳን ከታች አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። የእውነት ከመጀመሪያም ጀምራ በጣም ደስተኛ ነበረ። በቢሻሮ ምናምን ቪዲዮ ሲሰሩ ነበረ እና ከባሏ ጋር እጅግ በጣም ደስተኛ ነበረች እና በዚህ ስህተት ግን ልጇን ማጣት በጣም ውስጧ ተሰብሯል። የእውነት የእሷ ቦታ እኔ በጣም ነው ያዘንኩት። በጣም አዝኛለሁ፣ ከልቤ ነው የምላችሁና ማለት ነው። እንጃ ለምንድን ነው ግን እንጃ የሕክምና ብዙ ጊዜ ስህተት አለ የኛ ሀገር ላይ በብዛት ለእናቶች እንክብካቤ የለም። በተለይ ነፍሰ ጡር ለመውለድ ለተቃረቡ በቃ ዛሬ ነገ አቅፋለሁ ልጄን ብላ በጉጉት ስትጠብቅ ነበር እና ከሷ ይልቅ እኔ ራሱ በቃ ልጇን ለማየት በጣም ጉጉት ነበረኝ። በቃ ቪዲዮ ትሰራለች ከልጇ ጋር ምናምን እያልኩ በጣም ደስ ብሎኝ ነበረ እና ያው በአጋጣሚ እንደዛ ነገር ተከሰተ እና አይዞሽ፣ ፈጣሪ አጽናሽ። ሌላ ልጅ ትወልጃለሽ፣ ምንም ማለት አይደለም። ልጅ ነሽ፣ ገና ወጣት ናችሁ ሁለታችሁም ከባለቤቶች ጋር ትወልዳላችሁ። ግን የመጀመሪያ ልጅ ለማቀፍ በጣም ጓጉታ ነበር እና እንግዲህ ምንም ማድረግ አይቻልም፣ አንዴ ሆኗል። እና ጠንካራ ነሽ፣ ጠንከር በይ፣ ጎበዝ ነሽ እና እንትን አትበይ እሺ ውዴ። እውነት እምባ እየተናነቀኝ ነው የማወራው ማለት ነው። ምክንያቱም 9 ወሩ አርግዞ ያየ ወይም ደግሞ ልጅ ያጣ ሰው ስሜቱን ያውቃል። እኔ አርግዤ ወይም ደግሞ ልጅ አጥቼ አላውቅም፣ ግን አያለሁ እንደዚህ ልጅ አጥቶ በሕክምና በተለይ በሕክምና ስህተት ልጅ ስታጡ በጣም ያማል እና ለምን እንደዚህ ይሆናል? እኔ እንጃ። አሁን ጤና ጣቢያ ብዙ እንክብካቤ የለም በብዛት እንዳለችው ወንበር ላይ ሲሚንቶ ላይ ተኝቶ ነው። ለእናቶች እንክብካቤ የሌለበት ምክንያቱ ምንድን ነው? እኔ እንጃ። ምንም ጤና ጣቢያም የመንግስትም ቢሆን እኮ እዛ ውስጥ ተቀጥሮ የሚሰሩት ተከፍሏቸው ነው እንጂ በነፃ አይደለም ህብረተሰቡን የሚያገለግሉት አይደለም። መንግስትም ቢሆን ደሞዛቸው አነስተኛ ቢሆንም እንኳ እዛ ተቀጥሮ ነው በትክክል ተከፍሏቸው ነው የሚሰሩት። ግን ለሰው እንክብካቤ የሌላቸው በተለይ ሴቶች በቃ ነፍሰ ጡር ወይም ደግሞ ለመውለድ የተቃረቡት እናቶች ለምን ልጃቸውን በነገ ወይም ዛሬ አቅፋለሁ ብሎ 9 ሙሉ ተሸክሞ ዛሬ አቅፋለሁ ነገ አቅፋለሁ ብሎ በጉጉት ስጠበቅ እየጠበቁ ድንገት በሕክምና ስህተት ልጅ ሲያጡ በጣም ያማል። የእውነት በጣም ማለት ነው እንጂ በጣም ከባድ ነው እና እንደዚህ አይነት ስህተት በተደጋጋሚ ይሰማል፣ ግን ምንም ለውጥ የለም። ምክንያቱም ዛሬም ነገ ፋሲካ ላይ ደርሳል፣ ነገ ደግሞ በእኔ ይደርሳል። ምክንያቱም ሁላችን አይቀርልንማ እና ለሰው ያለ ክብር ወይም ደግሞ እንጃ ሰው እንዲህ የሰው ነፍስ እንዴት ነው ቀልድ የሆነ? እንጃ በጣም ያማል። እንዴት ነው ለሰው እንክብካቤ የሌለው? እንዴት ነው እንጃ። የእውነት በጣም ተሰምቶኛል። በጣም ነው እየከፋኝ። በጣም አዝኛለሁ። ፈጣሪ አጽናሽ፣ አይዞሽ፣ ጠንከር በይ እኔ መልካም። እውነት ምን እንደምል አላውቅም። የምናገረው ቃል ራሱ የለኝም ማለት ነው። እና አይዞሽ፣ ፈጣሪ አጽናሽ የኔ ውድሽ።